የጌታን የመነሳት ነገር በኢየሩሳሌም መነገሩ ከጀመረበት ጊዜ ጀምሮ በሐዋርያቱ ሳይቀር መነሳቱን እርግጠኛ መሆን ሳይቻል በተለያየ የግል አመለካከት ጌታን አየን ብለው መጥተው በሐዋርያቱ መካከል የምሥራቹን የተናገሩት ሴቶች ሐሳብ ላለመቀበል ሁሉም የራሱን አቋም በማራመድ መግባባት ላይ ሳይደረስ የሴቶቹ ቃል የቅዠት ሐሳብ ነው ብለው በጥርጣሬ መንፈስ ሆነው ሳያምኗቸውም ቀሩ። የሴቶቹን ይዘውት የመጡት የምሥራች ቃል ከቅዠት ያለፈ ሊሆን ይችል ይሆናል ብሎ የተጠራጠረው ጴጥሮስ ጌታን ይወደውም ስለነበረ የተባለውን ነገር ለማጣራት ጌታ ወደ ተቀበረበት ስፍራ በመሮጥ በስፍራው በደረሰም ጊዜ ግን ሴቶች የተናገሩትን ሐሳብ የሚያረጋግጡ ነገሮች ሲደርስ በማየቱ በስፍራውም የመቃብሩን ድንጋይ ተከፍቶ ወደ ውስጥም ሲገባ ጌታ ተገንዞ የነበረበት የተልባ እግር ጨርቅ እንጂ የጌታ አስከሬን በስፍራው ባለመገኘቱ በሆነው ነገር እጅግም ደስ ብሎት እየተደነቀ ወደ ቤቱም ተመለሰ። ይህ ሁሉ ሲሆን ታዲያ ከከሃዲው ይሁዳ ውጪ ሁለት ሰዎች ቀላጴዮ የሚባልና አንድ ተጨማሪ ሰው ከሐዋርያቱ መካከል ተለይተው ከነበሩበት ኢየሩሳሌም ለምን እንደሚጓዙ ባይታወቅም ኤማውስ ወደሚባል መንደር 60 ምዕራፍ ወይም 11 ኪሎ ሜትር ያህል ርቀው ይጓዙም ስለነበረ ሁለቱም ስለሆነው ነገር እየተባለም ስላለው ነገር ሁሉ ይመረምሩም ነበርና ነገሩ በሁለቱም መቋጫ እልባት ሳያገኙለት ጉዟቸውንም ቀጠሉ። ይህ ሲሆን ታዲያ እንደ መንገደኛ አብሯቸው ሲጓዝ የነበረው ጌታ ማን እንደሆነ እንዳያስተውሉ ዓይናቸው ተጋርዶ ነበርና፣ ነገር ግን አብሯቸው በመጓዝ እንደ ማንኛውም ሰው ጥያቄውን ለመጠየቅ ፈልጎ ሲጀምር የተጓዙትን አድካሚ መንገድ የፈጠረባቸውንም የሰውነት ለውጥ በመግለጥ እየጠወለጋችሁ ስትሄዱ እርስ በርሳችሁ እንደዚህ በጥልቀት የምትወያዩትን ነገር መስማት እንደሚፈልግ ቢጠይቃቸው ደቀ መዛሙርቱም ከጥያቄው ተነስተው ለነገሩ ባዳ ስለመሰላቸው ቀጠል አድርገውም በእርግጥ አንተ በኢየሩሳሌም ስለሆነው ነገር ምንም አታውቅምን? የሆነውንስ አልሰማህምን? ብለው በሐዘን መንፈስ ተውጠው ቢጠይቁት እርሱም ጥያቄያቸውን ሳይመልስ መልሶ በሌላ ጥያቄ በመመለስ የተፈጠረውን እንዲያብራሩለት ነገሩ ምንም እንደሆነ ጠየቃቸው። እነርሱም በእግዚአብሔርና በሰው ፊት በተግባርና በቃል ብርቱ ስለነበረ ብሎም ካህናት አለቆችና የሀገር ገዢዎች በስቅላት ሞት እንዲቀጣ ስለተፈረደበት ኢየሱስ ስለተባለው ነቢይ ብለውም ቀጠል በማድረግ እኛ ግን እስራኤልን አሁን ካለንበት የሮማውያን ባርነት የሚቤዠን እርሱ ነው ብለን በእርሱ በእምነትም ተስፋም አድርገነው የነበረም ሰው ነበረ ብለው በሐዘን በተሞላ አገላለጽ ከአጠገባቸው ላለው ሰው ነገሩትና ቀጠልም አድርገው አስገራሚው ነገር ደግሞ ዛሬ ማለዳ ተነስቷል የሚል ሴቶች መናገራቸውንና ሥጋውን ባጡ ጊዜ መላእክትንም እንዳዩ ይህንንም ከኛ መካከል የነበሩ እንዳረጋገጡም ሲናገሩ ሰማን ብለው በመገረም ነገሩት።
እነዚህ ሰዎች የሚናገሩት ስለ እርሱ ስለነበረ ቀጠል አድርጎ ምን ያህል የማያስተውሉ ሰዎች እንደሆኑና ልባቸውም ነቢያት የተናገሩትን ለማመን እጅግ የዘገየ እንደሆነ ገልጾላቸው ቀጠልም በማድረግ በሙሴና በነቢያት ስለ ክርስቶስ መከራን መቀበልና ደግሞም ወደ ክብሩም መመለስ እየጠቀሰ በማስረዳት ሁሉንም እንዲገባቸው በአቅማቸው ልክ ስለ እርሱ የተጻፉትን ዘረዘረላቸው። በዚህ ጨዋታ ውስጥ ሲጓዙ ሳለ ሰዎቹ የጉዟቸው መጨረሻ በመድረሳቸው ቀኑ እየመሸ በመሆኑ አብሯቸው እንዲያድር አጥብቀው ቢለምኑት በሐሳባቸው ተስማምቶ ወደ ቤታቸው ዘልቆ በመግባት በማዕድ አብሮ በመቀመጥ ይመገቡት ዘንድ ያቀረቡትን እንጀራውንም ባርኮም ቢሰጣቸው ወዲያው ዓይናቸው ተከፍቶ ይህ ሁሉ መንገድ በጨዋና በእውቀት አብሯቸው ሲጓዝ የነበረው የተናገሩበት ወዳጃቸው ጌታ እንደነበረ በማወቃቸው እርሱም ተልእኮውን ፈጽሞ ነበርና ዓይናቸው ቢሰወር የገለጠላቸውን መጽሐፍ እያሰቡ ተገርመው በመነጋገር ወዲያው በምሽት ተነስተውት የተጓዙትን 60 ምዕራፍ ተመልሰው የምሥራቹን ሊናገሩ ወደ ኢየሩሳሌም ወገኖቻቸው ወዳሉበት ተጉዘው ደርሰውም በእርግጥ ጌታ ተነስቷል ብለው ለደቀ መዛሙርቱ የሆነውን ሁሉ በዝርዝር መሰከሩላቸው።